እግዚአብሔር አምላክ የተባረከ ይሁን። እንዴት አመሻችሁ? ሁሉ ሰላም ነው? ምክርያ ናየ ጌታ ይባርካችሁ። ጌታ እንድናመልክ በዝማሬ ጸጋ ስለበዛ ጌታ ይባረክ። አሜን። እሺ፣ ሰላም ነው አይደል? እሺ፣ ዛሬም እንግዲህ የእግዚአብሔርን ቃል የምናጠናበት፣ የምንማርበት፣ እግዚአብሔር በውስጥ ያስቀመጠውን ነገር እንግዲህ አንድ 2 ወይ 3 ሳምንት አብረን እንጓዛለን። ይሄ ጊዜ የማክሰኞ ጊዜ አብረን እንድንሆን ስጠየቅ በጣም በልቤ የፈሰሰ ሀሳብ ላይ ነው የምናገረው። እግዚአብሔር እንደዛ አይነት ነገር ሲሰጠኝ ደግሞ ደስ ይለኛል። እግዚአብሔር መልእክት አድርጎ ለእኔም ለእናንተም በሕይወታችን የሚሆነውን ነገር እንደሚሰጠን አምናለሁ። የሚሰጠኝን ነገር ደግሞ ወዲያው የማያይዘው ከደቀ መዝሙር ሕይወት ጋር ነው። እንደዛ አይነት ነገር I think ራሴን እያገኘሁት ነው እዛ ውስጥ። አንዳንዶቻችሁ ልትታዘቡኝ ትችላላችሁ። ምክንያቱም ከድነታችን በኋላ ትልቁ በምድር ያለን ኃላፊነትና assignment የክርስቶስ እውነተኛ ደቀ መዝሙር መሆን ነው። ስለዚህ ሁላችንም እርስ በርስ በእግዚአብሔር ጸጋ እየተነቃቃን እየተደጋገፍን ይህንን የደቀ መዝሙር ጉዞ እጅ ለእጅ ተያይዘን ጌታን ደስ የሚያሰኝ የጌታ ሕያው ምስክሮች ሆነን በዛ ደግሞ ብዙዎች እንድናተርፍበት እግዚአብሔር ይፈልገናል ብዬ ስለማምን እሱ ነገር ላይ አተኩራለሁ። መጽሐፍ ቅዱሳችሁን በዕብራውያን ምዕራፍ 6 ከቁጥር 13 እስከ 20 እንደ መነሻ ብትይዙት፣ ምናልባት ርዕሴን እዚህ ከኋላ ይቀመጥላችኋል። የምናገርበት እንግዲህ በእነዚህ 3 ሳምንት ተስፋ የደቀ መዝሙር ስንቅ በሚል ርዕስ ነው። ተስፋ የደቀ መዝሙር ስንቅ። ስለ ተስፋ ነው በጣም ውስጤ የሞላው። በደቀ መዝሙር ሕይወታችን ውስጥ ተስፋ ምንድን ነው የሚመስለው? ተስፋ ምንድን ነው? ምክንያቱም ስለ ተስፋ ያለን ግንዛቤ ሕይወታችንን የምንመራበትን መርሆች የምንቃኝበት ነገር አለው ውስጡ። ምክንያቱም በምድር ስንኖር ተስፋችን ምንድን ነው ማለት ነው ባጭሩ። እና ይህንን ነገር እስቲ እናስበው፣ እንየው እስቲ እንደ እግዚአብሔር ቃል ትንሽ የእግዚአብሔር ቃል የሚለንን እንፈትሽ ብዬ በእነዚህ እንደ ጌታ ፈቃድ 3 ሳምንታት እንመለከታለን። ዕብራውያን የሰጠኋችሁን የእግዚአብሔርን ቃል እንደ መነሻ ላንሳላችሁ። ዛሬ እንደ መግቢያ የሚሆነውና basic አንዳንድ ትርጉሞቹን አይተን እንጨርሳለን ብዬ አስባለሁ በሚኖረን ጊዜ። ከዛ በኋላ እየጨመርን እንሄዳለን። እርግጠኛ ነኝ የእግዚአብሔርን ቃል ስለ ተስፋ ስናስብ በጣም ብዙ የእግዚአብሔር ቃሎች ወደ ልባችን ይመጣሉ። እውነት ነው አለ እና ሁሉም ስንቃችን ነው። ሁሉንም መያዝ አለብን። ሁሉም በውስጣችን ቦታ ሊኖረው ይገባል እንደ ቃሉ። ይሄኛው ክፍል የዕብራውያን ምዕራፍ 6 ከ13 ጀምሮ የእግዚአብሔር የተስፋ ቃል እርግጠኝነት ነው የሚለው መነሻዬ። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ። ተስፋ በሰጠው ጊዜ እግዚአብሔር ለማን? ለአብርሃም ምን አደረገ? በራሱ ማለ። ተስፋው ላይ ነው መሐላውን ያደረገው። Okay። እንዲህም አለ፣ በእርግጥ እባርክሃለሁ፣ ዘርህንም አበዛዋለሁ። አብርሃምም በትዕግስት ከጠበቀ በኋላ የተሰጠውን ተስፋ አገኘ። በትዕግስት ከጠበቀ በኋላ የተሰጠውን ተስፋ አገኘ። ሰዎች ከነርሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ይወገዳል። እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች፣ ለነማን? ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው።
እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናናት እንድናገኝ አድርጓል። ብርቱ መጽናናት አድርጓል። እኛም ቁጥር 19 የነፍስ መልህቅ የሆነ ጽኑና አስተማማኝ ምን አለን? ተስፋ አለን። ምን የሆነ? የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛ መቅደስ ይገባል። ይህም ስፍራ ኢየሱስ ስለኛ ቀድሞ የገባበት ነው። እርሱም እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኗል ይላል። ስለ ኢየሱስ ክርስቶስ የሚናገረው ግን የእግዚአብሔር ተስፋ የተገለጠበት፣ ይህን ተስፋ አይነቱን ሲነግረን፣ እሱ ላይ ነው የምወስዳችሁ። ይህን ተስፋ አይነቱን ሲነግረን፣ ይሄ ተስፋ ማለት እኛን እንደ መልህቅ የሆነ ጽኑና አስተማማኝ ተስፋ ነው ይላል። ወገኖቼ፣ ተስፋ በዚህን ያህል ጥልቀት ጠንካራ ነው። ምን ማለት ነው? መልህቅ መሆን ይችላል፣ ጽኑ መሆን ይችላል፣ አስተማማኝ መሆን ይችላል። ግን ይሄ የሚሆነው ከየትና እንዴት ሲመጣ ነው፣ ማን ሲሰጠው ነው የሚለው እንግዲህ እንመጣለን። ምክንያቱም ሰዎች ተስፋ የሚያደርጓቸው በጣም በርካታ ነገሮች አሉ። ግን እንደ መነሻዬ በዚህ ጠንካራ ሀሳብ እንድትይዙልኝ እፈልጋለሁ። የተስፋን ጉልበት እንድታዩልኝ እፈልጋለሁ እንደ መግቢያ ሳወራችሁ። ምክንያቱም በደቀ መዝሙር ሕይወት ውስጥ ስንቅ መሆን ይችላል ተስፋ። ስንቅ ማለት stored የሆነ treasure ወይም stored የሆነ ምግብም ካላችሁት ምግብ ሊሆን ይችላል። የሚመነዘር ነገር ነው። ጉዞ ላይ እንግዲህ ያው እኛም እናደርገዋለን። ስንነሳ pack አድርገን የሚበላ የሚጠጣ ረጅም መንገድ መንዳት ስንፈልግ እንይዛለን አይደል? እየበላን እየጠጣን ብዙ ላለመቆም ስንፈልግ፣ ምክንያቱም በጉዞ የሚያስፈልግ ነገር ነው። በደቀ መዝሙር ሕይወታችን ውስጥ፣ ክርስቶስ ኢየሱስን በመከተል ሕይወት ውስጥ ወገኖቼ ተስፋችንን ልናስበው ይገባል። እየጎደለ ከሄደ refill መደረግ አለበት። እንዴት ነው refill የምናደርገው? እንመጣለን። እንዴት ነው ተስፋ የሚታደሰው? እናየዋለን። ነገር ግን መግቢያዬ ላይ በደንብ ላተኩር የምፈልገው ስለዚህ ነገር እናስባለን ወይ? ባለተስፈኞች ነን። ታውቃላችሁ፣ ክርስቲያኖች በጣም በሚታወቁበት ነገር አንደኛ ባለተስፈኞች ናቸው አይደል? ተስፋ አላቸው። እንደውም ያው እየተቀለደም ይባላል፣ ግን I don't know ተረት ትክክለኛ formal ይሁን አላውቅም። ክርስቲያን ተስፋ ተረት ማለት official ተረት ነው አይመስለኝም፣ ግን ይባላል። Idea ው ምንድን ነው? በጣም ብዙ ተስፋ የሚገኘው ክርስቲያን ጋር ነው። ግን የዘንድሮ ክርስቲያን እንደዛ ነው ወይ? ምናልባት የድሮቹን አይተዋቸው እንዳይሆን የሚል ፍርሃት አለን እና ይሄ ነገር በጣም serious ነው። በሚገርማችሁ ሁኔታ በህይወታችሁ የያዛችሁትን ተስፋ እየታደሰ በሄዳችሁ ቁጥር ጉልበት ታገኛላችሁ። ምክንያቱም ይህንን ነገር በጣም እያጠናሁት ነው። ምናልባት ዛሬም ላይ እንደ መግቢያ እንደ እግዚአብሔር ቃል ብቻ ሳይሆን የስነ ልቦና ተመራማሪዎች ሁሉ ስለ ተስፋ ያሉት ሀሳብ የሚገርም ነው። በቃ like በደንብ ሳይንሱም አጥንቶት ያረጋገጠው ነገር ማለት እኔ እሱን ብዙ trust እንድናደርገው ሳይሆን አንድ perspective እንድታዩልኝና እኛ ደግሞ ያለን ተስፋ፣ የተረጋገጠ ተስፋ፣ እግዚአብሔር በቃሉ የገለጠልን የምናያቸው ተስፋዎች እንዴት እኛን ከሌሎች ለይቶ የሚያራምደን አይሆንም። ያንን challenge ለራሴም ለእናንተም ማስቀመጥ እፈልጋለሁ። በተለይ በዚህ ዓለም ስንኖር እጅግ በጣም ተስፋ የሚያስቆርጡ ነገሮች አሉ አይደል? Reality ነው። ምንም deny አናደርግም። ምክንያቱም ይሄ ዓለም ለእኛ በጣም ይመች ተብሎ የተሰራልን አይደለም። ለሱ ማሳያ መጽሐፍ ቅዱስ የሚለውን ነው።
ዮሐንስ ወንጌል ምዕራፍ አንደኛ ዮሐንስ 3:13 ላይ ብትሄዱ ወንድሞች ሆይ ዓለም ቢጠላችሁ አትደነቁ ብሎ ተናግሯል ዮሐንስ በመልእክቱ። ቢኮዝ ይህንን ሐሳብ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ እንዴት ዓለም እሱን እንደጠላና ደቀ መዛሙርቱ ቢጠሉ ሊገርማቸው እንደማይገባ ጌታ ኢየሱስ ተናግሯል። ዮሐንስ ወንጌል ምዕራፍ 15:18 ላይ ዓለም ቢጠላችሁ አትደነቁ። ምክንያቱም የደቀ መዝሙር አንብቤው ትንሽ ላውራው እሱ ነገር ላይ ዮሐንስ ወንጌል ምዕራፍ 15 ላይ ይሄ በጣም መሰረታዊ ስለሆነ አንዳንድ ጊዜ ተስፋችንን የምንፈልግበት ቦታ የተስፋችንን ምንጭ ማስተካከል አለብን ብዬ ስለማምን ነው ይሄን የምናገረው። ምክንያቱም ብዙ ጊዜ ይህንን ዓለም የተስፋችን ቦታ አድርገን ስናስበው እዛ ውስጥ ተስፋችንን እየፈለግን ልንጠፋ እንችላለን ሳናገኘው። ምክንያቱም ከኛ ማንነት ጋራ compatible ሆኖ የተሰራልን አይደለም። እሱን ቁርጡን በመነጋገር መጀመር አለብን አይደለም? ስለዚህ 15:18 ላይ ስትሄዱ አዲሱ መደበኛ ትርጉም ዓለም ደቀ መዛሙርቱን መጥላቱ ብሎ ነው ርዕስ የሚሰጠው ሁላ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለም ብትሆኑ ኖሮ ዓለም የራሱን እንደሆኑት አድርጎ በወደዳችሁ ነበረ። ከዓለም ለይቼ ስለመረጧችሁ የዓለም አይደላችሁም። ዓለም የሚጠላችሁም ስለዚህ ነው። አገልጋይ ከጌታ አይበልጥም ብዬ የነገርኋችሁን ቃል አስታውሱ። እኔን አሳደውኝ ከሆነ እናንተንም ያሳዷችኋል። ቃሌን ጠብቀው ከሆነም ቃላችሁን ይጠብቃሉ። የላከኝን ስለማያውቁ በስሜ ምክንያት ይህን ያደርጉባችኋል። መጥቼ ባልነግራቸው ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው የሚሰጡት ምክንያት የላቸውም። እኔን የሚጠላ አባቴንም ይጠላል እያለ ይቀጥላል። ወገኖቼ፣ ከዚህ ዓለም ውስጥ ተስፋ የሚሆን ነገር አንፈልግ። ደቀ መዝሙር ከዚህ ዓለም ውስጥ ከዚህ ዓለም ተስፋን ፈላጊ አይደለም። ምክንያቱም ነውጥ የሞላበት ዓለም ነው። የመከራ ዓለም ነው። እኛ እሱ ዓለምን እየፈለግን ተስፋን የምንፈልግበት ሳይሆን ዓለም እኛን የሚጠላን ነው። ለምን ብትሉ ጌታ ኢየሱስ ክርስቶስ ብሎታል። ምክንያቱም እኛ ወደ ጌታ ስንመጣ already የ compatibility ችግር ተፈጥሯል። Compatible ልንሆን አንችልም ማለት ነው። የመጀመሪያው የሆነው እሱ ስለሆነ፣ ምክንያቱም ከዓለም ብትሆኑ ኖሮ ዓለም የራሱን እንደሆኑት አድርጎ በወደዳችሁ ነበር። ስለዚህ አሁን ጥያቄው እኛ ዓለም እየተመቸችን ካለ ወይም ለዓለም እኛ እየተመቸን ካለን የ compatibility ያችንን ጉዳይ ማሰብ አለብን ማለት ነው። እንደዛ ከሆንን ከዓለም ተስፋ ልናገኝ አንችልም ማለት ነው። አንድ የተቆረጠ ሀሳብ። ምክንያቱም ተስፋ የሚገኘው ተመችቶን ወይም ፈልገን ልንሄድ ወይም ልንደርስበት ካለበት ቦታ ነው እንጂ ከማንመቻችበት ቦታ ላይ ተስፋን መጠበቅ አይቻልም። አይደለ? የሆነን ነገር ሊሰጠኝ አይችልም፣ በቃ ይህን ነገር ከሱ ላገኝ አልችልም ብለን የምንሄድበት ሰው፣ የምናስበው ሰው ጋር በጣም ተስፋ አደርጋለሁ እሱ ይሰጠኛል ብለን ኮስተር ብለን እንሄዳለን እንዴ? በፍጹም አናረግም። እኛ ጭራሽ አበሾች አናረግም። ገና ሳየው ፊቱን አይደል የሚያጠቁረው ምናምን ብለን እንኳን ተስፋ ለማድረግ አንቀበልም። ስለዚህ ተስፋ የምናደርገው ልባችንን የምንጥልበት፣ አገኛለሁ ብለን የምንፈልግበት ነው። ስለዚህ ከዓለም ተስፋ ታደርጋላችሁ ወይ? ከዓለም ተስፋ እናደርጋለን ወይ? የለም። እሺ፣ still በዚህ ዓለም ስንኖር ግን ተስፋ ያስፈልገናል። ምክንያቱም በመናወጥ ውስጥ ተስፋ አስፈላጊ ነው። በአስቸጋሪ ሁኔታ ውስጥ ተስፋ አስፈላጊ ነው። ምክንያቱም ተስፋ መልህቅ የመሆን አቅም አለው፣ የመያዝ አቅም አለው። በሚናወጥ ነገር ምሳሌውን እዛ ጋር ሲያስቀምጥ እንግዲህ መልህቅ የሚታሰበው መርከብ ውሃ ላይ ወይም ውሃ ላይ ተንሳፋፊ የሆነ ነገር በራሱ መቆም ስለማይችል wave ስለሚኖረው stable ሆኖ ዳርቻው ላይ እንዲቆም ነው አይደል መልህቅ የሚደረግለት። በዛ መልህቅ ይቆማል። የሚያናውጥ ወጀብም ሲመጣ ጸንቶ እዛ ቦታውን አይለቅም። የሚያናውጥ ዓለም ውስጥ ነው ያለነው። እንናወጣለን፣ ግን በዚህ ውስጥ መልህቅ መሆን ስለሚችል ተስፋ ያስፈልገናል። ተስፋ ያስፈልገናል። እንደ ስንቅ ደቀ መዝሙር ሆነን ስንጓዝ ይሄ ተስፋ ያስፈልገናል። ምክንያቱም ጌታ ኢየሱስ እዛው 16፣ ዮሐንስ ወንጌል 16 ላይ ቁጥር 33 ላይ ሁላችንም በደንብ የምናስታውሰውን የእግዚአብሔርን ቃል ተናግሯል። ከቁጥር 31 ጀምሮ ኢየሱስ መልሶ እንዲህ አላቸው፣ አሁንስ አመናችሁ ማለት ነው? እነሆ ሁላችሁም በየፊናችሁ የምትበታተኑበት ጊዜ ይመጣል፣ ያም ጊዜ አሁን ነው። እኔንም ብቻዬን ትተውኛላችሁ። ይሁን እንጂ አባቴ ከእኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። በዓለም ሳላችሁ መከራ አለባችሁ። የመከራው አይነት ይፈራረቅ ይችላል። አንዳንድ ሰዎች እሱን ነገር እንደ ቀልድ ያደርጉትና ያልፉታል። የመከራ ሬንቦ ይፈራረቃል አንዳንድ ሰዎች ላይ ይላሉ። ቀዩን ሲጨርሱ ቢጫውን፣ ቢጫውን ሲጨርሱ ሐምራዊን፣ ሐምራዊን ሲጨርሱ ወደ ኦሬንጁ እያለ የሚፈራረቅ ሊሆን ይችላል። ምክንያቱም ከዚህ ዓለም ስላይደለን በዓለም ሳለን መከራ አለብን። ይሄ ሌላኛው ፋክት ነው። ግን በዚህ ውስጥ ደግሞ ተስፋ ያስፈልጋል እንዳንናወጥ። ምክንያቱም በመከራ ውስጥ ማለፍ ግድ ስለሆነ ይህንን እንደ መልህቅ የሚይዝ፣ የሚያጸና፣ አቅም የሚሆን፣ ጉልበት የሚሆን ተስፋ ያስፈልጋል። የትኛው ተስፋ ነው? እንመጣለን። በየትኛው ተስፋ ነው ይህንን መከራ የምንሻገረው? እንመጣለን። እንዳልኳችሁ የደቀ መዝሙር ህይወታችን ኢየሱስ ክርስቶስን እየመሰልን ለመኖር የበለጠ በወሰንን ቁጥር ይሄ ነገር ደግሞ እየጨመረ ነው የሚሄደው አይደል? The more እኛ ወደ ጌታ በተጠጋን ቁጥር፣ the more ከዓለም በሸሸን ቁጥር፣ the more ለዓለም የማንመች እየሆንን እንሄዳለን ማለት ነው። ስለዚህ እየጸና የሚሄድ፣ እየበለጠ ወደ እኛ ውስጥ እየሞላ የሚሄድ ተስፋ ልንይዝ ይገባል። ይህን ተስፋ deliberately ነው መፈለግ ያለብን ወገኖቼ። ማለት ታውቃላችሁ፣ ተስፋ መቁረጥ፣ ተስፋ ማጣት ይመጣል አይደለ? መጽሐፍ ቅዱስ ላይ እናያለን። የኤማሁስ መንገደኞችን ታስባላችሁ። ጴጥሮስም ሲክድ ተስፋ ቆርጦ ነው። ማለት ከሆነ ሰዓታት በፊት እኮ ጆሮ ቆርጦ እንዴ ጌታ ማንም አንተን ምናምን ብሎ እኮ የፎከረ ሰው ነው። ትንሽ ዞር አለና ምንድን ነው እሱን ያደረገው ብላችሁ ስታስቡ the most probable ነው ብዬ ማምነው ተስፋ ቆርጦ ነው። ተስፋ መቁረጥ ስፍራ የሚያስለቅቅ ነገር ነው። By the way እንዳልኳችሁ እንደ መልህቅ የሚይዘንን ነገር ከጣልነው የትኛውን ቦታ ልንገኝ እንችላለን። ራሳችን የሆነ ቦታ አንድ ቀን የሆነ ቦታ ልናገኘው እንችላለን። ጌታን በማመንና በመካድ መካከል በጌታ ላይ ያለ ተስፋ የሚወስነው ነገር ነው። Immediately ያ ተስፋ ከፊታችን ከተወገደ then ምን አለ? ስለዚህ እውነተኛ የክርስቶስ ደቀ መዝሙር ሆነን ስንሄድ በህይወት ማዕበል የሚመጣን መከራ ታግሶ አሸንፎ ለመሄድ ስለ ተስፋችን ማሰብ አለብን። ስለ ተስፋችን ማሰብ አለብን። ምናልባት ይህንን የእግዚአብሔርን ቃል በምናጠናበት ጊዜ እኔ እንዴት አድርጋችሁ ውሰዱት ብዬ አስባለሁ። አንዳንዱን የምንነጋገርበት ነገር I think ብዙዎቻችሁ ይገጥማችኋል ብዬ አስባለሁ። እዚህ ሀገር የእሳት አደጋ ቢከሰት ተብሎ የ fire drill የሚባል አለ አይደል?
ቢከሰት እዚህ ጋር የምታዩት exit፣ ሌላ ጊዜ ድንገት እንትን እንዳትሉ በዚህ ጋር ነው የምንወጣው። ለማንኛውም okay። እና exit ኦችን ብቻ ተጠቅማችሁ elevator መጠቀም ክልክል ነው። ደረጃ ከሆነ በደረጃ። ከተወሰነ ዓመት በፊት እኔ ስምንተኛ ፎቅ ላይ ነበር የምሰራው እና በቃ የ fire drill ነው ዛሬ ተብሎ መብራቱ ምናምን ብልጭ ድርግም ይላል። በቃ ኮምፒውተራችሁን ዘጋግታችሁ ውጡ ይላሉ። ማይክ መጥተው ይናገራሉ ምናምን። ከስምንተኛ ፎቅ በእግራችን እንወርዳለን። ከ10ም ይመጡ አሉ። እና fire drill ነገሩ ቢከሰት እንዴት ነው የምናመልጠው? እንዴት ነው የምንሰባስበው? ምክንያቱም እሳቱ ከተነሳ ምክር የሚባል የለም አይደል? አንዳንዱ እዚህ የምንነጋገረው ምክር እንደ drill ውሰዱት፣ እንደ fire drill ማለት እንድናስበው እፈልጋለሁ። ነገሩ ሲከሰት በዛ መሀል የምንናገራቸው ነገሮች አንዳንድ ጊዜ አይሰሙም። እንደ አገልጋይም ብትሉ እንደ ወዳጅም ስትመካከሩ ነገሮች ሲከሰቱ ብዙ ጊዜ የመስማት እንትናችን ዝቅተኛ ነው አይደል? ስለዚህ በደህና ጊዜ መነጋገር ጥሩ ስለሆነ ትንሽ ጠንከር ያለ ነገር ብናገር እንደዛ ውሰዱ፣ እንደ fire drill ነው። ስለዚህ በእውነተኛ የደቀ መዝሙር ሕይወታችን ስለ ተስፋ ቀድመን ማሰባችን ተስፋ የመቁረጥ ጊዜ በሚመጣበት ጊዜ ራሳችንን refill እንደምናደርግ፣ ሰው ደግሞ ሌላ ሰው ከሚመክረው መንፈስ ቅዱስ መክሮት በራሱ recover ማድረግ powerful ነው። አንዳንዴ ሰው የሚነግረን በዚህ ጆሮ ገብቶ በዚህ ነው የሚወጣው። በሰዓታት ልዩነት የተባባልነውን ነገር እንረሳዋለን። ነገር ግን መንፈስ ቅዱስ መካሪ፣ የመንፈስ ቅዱስን ድምፅ በመስማት መለወጥ፣ ከዛ ራስን በእግዚአብሔር ቃል remind አድርጎ መነሳት ስለሚያስፈልግ ይህንን ስንቅ ነው መያዝ ያለብን። ስለዚህ በሕይወታችን ልንይዛቸው የሚገቡንን ስንቆች ስናስብ እንደ ደቀ መዝሙር ተስፋ አንዱ ነው እያልኳችሁ ነው። ተስፋ እሱን ራሱን አይደለም ተስፋ የምናደርገው፣ by the way ተስፋን ራሱ ተስፋ አናደርግም። ተስፋ የምናደርገው ነገር አለ። ስለሱ እመጣለሁ። ምክንያቱም ስለ ተስፋን ጉልበት እነግራችኋለሁ እንጂ ምንድን ነው ተስፋ የምናደርገውን እንመጣለን እንጂ ተስፋን ራሱ ተስፋ እያደረግን አንኖርም። እሱም ትንሽ ራስን ማታለል ነው የሚሆነው። ግን ተስፋ ሊደረግ የሚገባን ውስጣችን ግን ከተስፋ ጋር በተያያዘ ሊጥለው የማይገባ እውነት አለ። እሱን እናያለን። እንደው ዝም ብላችሁ አስቡት ብዬ ብነግራችሁ እንደው በዚህ ምድር ላይ ሰዎች ተስፋ የሚያደርጓቸው ነገሮች ምንድን ናቸው? ብዙ ነገር ወደ አእምሯችሁ ይመጣል ብዬ አስባለሁ። ሰዎች ተስፋ የሚያደርጓቸው ነገሮች በጣም በርካታ ናቸው። ሰው በጣም በጣም ተስፋ የማይደረግ ነገር ሁሉ ተስፋ ያደርጋል። ሰው ተስፋ ያደርጋል አይደል? ሰው ሰውን ተስፋ ያደርጋል። ሰው ግን በእውነት ተስፋ የሚደረግበት ነው? በጣም እኮ በጣም አስቸጋሪ ነው አይደል? ሰው አንዳንድ ጊዜ ንብረቱን ቁሳቁሱን ተስፋ ያደርጋል። እችን ወርቅ ልግዛት፣ ከሆነ ዘመን በኋላ እኮ አይታወቅም ብለው ወርቅ ገዝተው ወርቃቸውን፣ I think ብዙ ሰዎች አሉ፣ ባንክ ካዝና ሰርቪስ አለ አይደል? እንደዛ ነገር ወስደው፣ ምክንያቱም ተስፋቸው ነው ማለት ነገ አይታወቅም፣ ቀን ሲመጣ አካውንታቸውን እየከፈቱ ስንት ብር አለኝ፣ እቺ ነገር አላደገችም እኮ አድጋለች ምናምን እያለ ሰው ልቡን ጥሎ ተስፋ የሚያደርገው ነገር በጣም በርካታ ነው። ሰው ስሙን ተስፋ ያደርጋል። ሰው ዝናውን ተስፋ ያደርጋል። አንዳንድ ጊዜም እስከ መገዳደል ሊደርስ ይችላል ለዛ እንደ ተስፋ ሲያስበው። ሰው እውቀቱን፣ የእውቀቱን ደረጃ፣ አንዳንድ ሰው አገሩን ተስፋ ያደርጋል። በአገሬ ተስፋ አልቆርጥም ብሎ ባህሉን ተስፋ የሚያደርግ፣ ኩሩ ባህል ያለኝ እኔ እንደዚህ ነኝ፣ እኔ እኮ ማለት ከዚህ ወጣው እንዲህ ብሆን እንዲህ ማልሆን፣ በጣም ተስፋ የማይደረጉ ነገሮች ላይ ሰዎች ተስፋ ያደርጋሉ በሚገርም ሁኔታ። ዝም ብለን አንዳንድ ጊዜ ማለት ራሳችንም እንድንደነግጥ መፈተሽ አለብን። በእውነተኛ ተስፋችን ምንድን ነው? ተስፋ የምናደርገው ምንድን ነው? ምንድን በጣም በጣም እመጣላችኋለሁ። ተስፋ የሚለውን definition እንደው ትንሽ clear በሚሆን መልክ እንዲሰጠን እመጣለሁ። ተስፋ ሁልጊዜ ከፊት ለፊት ካለ ነገር ጋር ነው የሚያያዘው አይደል? አምናን ተስፋ የሚያደርጋል እንዴ የሚባል የለም። ነገሮች ካለፉ ተስፋ እናደርግባቸው። ሁልጊዜ ተስፋ ከፊት ለፊት ነው፣ futuristic ነው። ከፊት ለፊት ካለ ያለ ነገር ነው ተስፋ የሚደረገው። ስለዚህ ነገን ባሰባችሁ ቁጥር ያ ነገ ተደርሶበት እንደዚህ ገብቶ ወጥቶ እንዲህ የሚያደርግልኝ በዚህ የሚሆነው ምናምን ምናምን ብለን calculate የምናደርገው ነገር ነው። በአጠቃላይ ግን specifically እመጣላችኋለሁ። Unfortunately በጣም እነዚህ ተስፋ ይደረጋሉ ያልናቸው ነገሮች በሙሉ ውድቅ ሆነው በጣም ብዙ ሰዎች disappoint ሆነዋል። በጣም በርካታ። ሀብታም ወይም ዝነኛ ወይንም ታዋቂ የሆኑ ሰዎች ታዋቂነታቸው ምንም አስተማማኝ ስለሆነ ብለው የፈለጉትን ሲሆኑ ግን የሆነ ቅሌት ላይ ከደረሱ በኋላ በአንድ ቀን የሚዲያ ዘመቻ ከጥግ እስከ ጥግ ከዓለም እስከ ዓለም ስማቸው ጠልሽቶ ከስማቸው ጋር በተያያዘ ስፖንሰር የሚያደርጓቸው ካሉ ገንዘብ ከዛሬ ጀምሮ አቋርጠናል፣ እንደዚህ መሆንንማ አላወቅንም ነበረን ብለው በሙሉ ቆራርጠውላቸው አየር ላይ አስቀርተዋቸዋል። አለ እንደዛ አይነት ታሪኮች አሉ አይደል? በርካታ ታሪኮች አሉ። በዚህ ዓለም ነገሮች ላይ ወይም በዚህ ዓለም ላይ በምናያቸው ነገሮች ላይ ወገኖቼ ተስፋ አይደረግም። Disappointed ነው የምንሆነው። Disappoint ነው የሚያደርገን። ቅድም ያነበብነው መልህቅ የሆነው ተስፋ ማን ነው ብለን ስንል ኢየሱስ ክርስቶስ፣ እሱ አስተማማኝ ሆኖ ተስፋ እንደሆነ የእግዚአብሔር ቃል ይነግረናል። እንመጣለን። ያው ክርስቶስ ደቀ መዝሙር ስለሆንን የሚኖረን ተስፋ በምድር ሳለን እንዴት ነው ተስፋ ማድረግ ያለብን፣ ምንድን ነው ዋና ተስፋችን የሚለውን እያየን ነው ወደ መጨረሻ የምንጨርሰው። ከዛ በፊት ግን በመሀል ብዙ እናያለን የተስፋን nature ኦች። ምክንያቱም አንዳንድ ጊዜ እኛ በህይወታችን እንደዛ አይነት ነገሮች ስናልፍ በዛ መልኩ የማናይ ከሆነ ይህንን ተስፋ recover ማድረግ ይከብደናል። ለዛ ነው እዚህ እውቀት ላይ ትንሽ የእግዚአብሔር ቃል የሚለንን ብንታጠቅ ብዬ አስቤ የጀመርኩት። እግዚአብሔር እኛን ሲፈጥረን በተስፋ ጉልበታሞች እንድንሆን አድርጎን ነው። ውሾች ተስፋ አያረጉም። እንስሶች ተስፋ አያረጉም። ምክንያቱም የእነሱ conscious ወይም እነሱ ነገን የማየት ወይንም የሆነን ዘመን አሻግሮ የማየት አልተሰጣቸውም። እግዚአብሔር ግን በሰው ልጅ ውስጥ በፍጥረታችን ማንነታችን ውስጥ በተስፋ ጉልበታም መሆን፣ በተስፋ ማደርን፣ ተስፋን መመልከትን አስቀምጧል። ይህንን ጉልበት ይህንን element ነው እንግዲህ እኛ እንዴት ነው ማየት ያለብን? እንደ ክርስቲያን፣ እንደ ደቀ መዝሙር እንዴት ነው utilize ማድረግ ያለብን? ፍጥረታችን ውስጥ አለ። የሰው ልጆች ስለሆንን ነገን እናያለን፣ ነገን እናስባለን፣ ለነገ የምንጓዝበትን ጎዳና እንፈልጋለን። ነገን ከቻልን ጨብጠነው የዛሬ ማድረግ እንፈልጋለን። እንደዛ ሁሉ ፍላጎት አለን። የሰው ሁሉ ፍላጎት ለምሳሌ በህይወት ዘመን ምን ማድረግ እንደምትፈልግ ዛሬ ጻፈውና እሱን assure አደርግሃለሁ ቢለን ጌታ፣ በስማም ሁላችንም ድቅድቅ ነው የምናደርገው። አንዳንዶቻችን እንደውም አለን የወደፊት እቅዴ ብለን ማለት ነው። ክፉ አይደለም። ምክንያቱም ነገን የመቆጣጠር ፍላጎታችን ነው ይህን እያደረገን ያለው። ነገን ማየት የምንፈልግበት ነገር አለ። 50 ዓመት ሲሞላኝ፣ 60 ዓመት፣ 70 ዓመት እድሜ ቢሰጠኝ እንደዚህና እንደዚህ ሳደርግ ምንድን ነው የምሆነው? አለን እሱ። ስለዚህ በተስፋ የማደር በተስፋ የመኖርን ማንነት እግዚአብሔር በእኛ ውስጥ አስቀምጧል። እሱ ግንኙነታችንን አስቦ ነው እግዚአብሔር ከፊት ለፊት ስላለን ህይወት አስቀድሞ ሰጥቶን assure ሊያደርገን የፈለገው። የምናገኘውን የዘላለም ህይወት የተረጋገጠልን ህይወት እንደሆነ መጽሐፍ ቅዱስ አረጋግጠን እንድንይዘው የሚፈልገው ይሄ ማንነት ስላለን ነው። በተስፋ የመኖር ማንነት ሰው ውስጥ አለ።
ለዚህ በዛ ማንነት ውስጥ የምንኖር ከሆነ ደግሞ ስንቃችንን እናስብ። እሱ አስፈላጊ ስለሆነ። በሚገርም ሁኔታ በደቀ መዝሙር ሕይወት ውስጥ መጽሐፍ ቅዱስ ይነግረናል። እውነት ነው፣ እምነት ከመስማት ነው ይለናል አይደለ? መስማት በእግዚአብሔር ቃል ነው ይለናል። ግን የሚገርማችሁ እምነት በተስፋ ይጠነክራል። ተስፋችንን አጠንክረን ከያዝን እምነታችን ይጠነክራል። ስለ ተስፋችን ግልጽ የሆነ ነገር ከያዝን እምነታችንን እናጠነክረዋለን። ቅድም እንዳልኳችሁ የደከመ ተስፋ ለያዝነው ነገር የደከመ እምነት ነው የሚኖረን። ልክ ስትገቡ መኪናችሁን ስታስነሱት ጥጥጥጥጥጥ ምናምን ብሎ ድክም እያለ ቢጠፋ ቸርች ልሂድ ብላችሁ ወጥታችሁ እንደገና አስነስታችሁ ጥጥጥ ምናምን ብሎ ድክም ቢል እንዴ መኪና I think church የሚያደርሰኝ አይመስለኝም ብለን ተስፋ እንቆርጥበታለን። ምክንያቱም መጠርጠር እንጀምራለን። ስለዚህ እሱን መኪና ይዞ ከቤት መውጣት የምንታመንበት አይደለም። ወገኖቼ፣ በጌታ ላይ ያለን ተስፋ በጌታ ላይ ያለን እምነት መጠን ይወስናል። ጌታን ተስፋ ያደረግነውን ያህል ነው የምናምነው። እንዳልኳችሁ እምነትን የሚፈጥረው የእግዚአብሔር ቃል ነው። ያ የእግዚአብሔር ቃል በውስጣችን ግን ተቀምጦ እይታችንን ግን shape up የሚያደርገው ተስፋው ነው። ኢማጂኔሽናችንን መፍጠር የሚችለው ተስፋው ነው። ያ ተስፋ ደግሞ የእምነታችንን ጉልበት የሚወስን ነው። የአንዳንዶቻችን እምነት እየደከመ የሚሄደው ተስፋ ስለምናደርገው ነገር ባለን እይታ ልክ ነው። እሱ ልዩነት ይፈጥራል። ተስፋ እምነታችንን የምናይበት ነው። እንደውም እኮ የዕብራውያን ጸሐፊ ስለ እምነት ምንነት ሲነግረን ምንድን ነው የሚለው? እምነት ማለት እምነት ምዕራፍ 11 ላይ እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውም ነገር እውን መሆኑን የምንረዳበት ነው። ስለዚህ እምነታችን ተስፋችንን ያስወርሰናል። የተስፋችን ጥንካሬ እምነታችንን ያጠነክረዋል። እምነታችን ቬሂክሉ ነው የሚያደርሰን፣ ተስፋችን ግን የምናይበት ነው። የማያችን ተስፋችን ነው። ተስፋ የምናደርገውን ነገር ምን የሚያደርግ እንደሚፈጸም እርግጠኛ የምንሆንበት። ስለዚህ ተስፋ ሳናደርግ እምነትን ማምጣት አንችልም። ስለዚህ ስለ ተስፋችን ማሰብ አለብን። ሮሜ 15:4 ላይ ሮሜ 15:4 ላይ ይሄ ቃል ደስ ብሎኛል ሳነበው። ዝም ብዬ ከ1 ጀምሬ ላንብብላችሁ። እኛ ብርቱዎች የሆንን የደካሞችን ጉድለት መሸከም እንጂ ራሳችንን ማስደሰት የለብንም። እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የሰደቡበት ስድብ በእኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት ካለ በኋላ በጽናትና ቅዱሳት መጻሕፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ተጽፏልና። ምንድን ነው የሚለው? በጽናትና ቅዱሳት መጻሕፍት በሚሰጡት መጽናናት ተስፋ እንዲኖረን። ቅዱሳት መጻሕፍት የሚሰጡን መጽናናት ውስጥ ያለ ተስፋ አለ።
ኦኬ። ስለዚህ የተጻፈው ሁሉ ለትምህርታችን ተጽፏል። የሚገርማችሁ እነዚህ የተጻፉት መጻሕፍት which is የእግዚአብሔር ቃል ለትምህርታችን ተጽፏል የምንለው ምን እንዲሰጡን ነው? ተስፋ እንዲኖረን ነው። እነዚህ ቅዱሳን መጻሕፍት በሚሰጡት መጽናናት ተስፋ እንዲኖረን፣ ወገኖች፣ የእግዚአብሔር ቃል ባለ ተስፋ ሆነን እንድንኖር ነው የሚመክረን። ለዚህ ነው የእግዚአብሔር ቃል ውስጥ መተን ተስፋችንን በደንብ ቆፍረን መያዝ ያለብን። ስለዚህ እነዚህ ቅዱሳን መጻሕፍት የተስፋችንን ምንነት እያብራሩልን እየሰጡን ይሄዳሉ። ስለዚህ ተስፋችንን የምንፈልገው ሌላ ቦታ ሳይሆን ቃል ውስጥ ያለንን ተስፋችንን ነው እየያዝን ልንጓዝ የሚገባው። ስለዚህ እነዚህን ቃሎች፣ የእግዚአብሔርን ቃሎች የተስፋችን መሰረቶች እንደሆኑ፣ ተስፋችን ያለበት እዚህ ውስጥ እንደሆነ አምነን እነዚህን የእግዚአብሔር ቃሎች የማጥናት፣ የመስማት፣ የመውደድ፣ የመፈለግ ልባችን ከፍ ሊል ይገባል። ተስፋችን ስንቅ መሆን የሚጀምረው ይህንን ለዚህ committed ስንሆን ነው። ይህን commitment ባጎደልን ቁጥር ወገኖች እየሆንን ያለነው የዚህን ተስፋ ሙላት በውስጣችን እንዲጎል እያደረግን ነው። የዚህን ስንቅ መሆን የሚችልን ተስፋ እንዲጎልብን እያደረግነው ነው። ስለዚህ እንድናስበው እፈልጋለሁ። እስካሁን እየሰጠኋችሁ ያለሁት background ነው። By the way፣ ስለ ተስፋ ልንነጋገር የሚያስፈልገው ለምንድን ነው? መጽሐፍ ቅዱሳችን ስለ ተስፋ ምንድን ነው የሚያስተምረን? እንግዲህ ጌታ በረዳኝ መጠን እግዚአብሔር እኔንም የሚያስተማረኝን የሚያስተምረኝን ከእናንተ ጋር አብሬ ለማጥናት ሞክራለሁ በእነዚህ በሚመጡት ሳምንታት። ግን ሁላችንም መጠየቅ አለብን። የእግዚአብሔር ቃል የሰጠን core ዋና ዋና ተስፋዎቻችን ምንድን ናቸው? እነሱ ተስፋዎቻችን እኛን እንደ መልህቅ ይዘውናል ወይ? ቅድም እንዳልኳችሁ በዚህ በዓለም ወጀብ ውስጥ ስናልፍ፣ መናወጥ ውስጥ ስናልፍ፣ መከራ ውስጥ ስናልፍ የማይቀርልን ስለሆነ እንደ መልህቅ ይዞን የሚያሻግረንን ጉልበት በእኛ ውስጥ አለ ወይ? ስንቅ ሆኖልናል ወይ? ወይስ ከመዘመር ያለፈ ያላለፈ ወይም እዚህ መተን ከምናደርገው ነገር ያላለፈ ነው ወይ? You see፣ የእግዚአብሔር ቃል እንደሚመጣልን በልዩ ልዩ እዚህ በማክሰኞ ትምህርት፣ በ Bible study፣ በእሁድ፣ በአርብ ጸሎት፣ በቅዳሜ በተለያየ መንገድ sound ከሆኑ አስተማሪዎች የምንሰማቸው ነገሮች በሙሉ ውስጣችን እየጨመረ ይህንን የደቀ መዝሙር ህይወታችንን solidify ማድረግ አለበት፣ ማጠንከር አለበት። ስለዚህ really የተስፋ ትርጉሙ ምንድን ነው? አሁን ከነገርኳችሁ ምናልባት እዚህ ጋር የምታዩት ስዕል ሆን ብዬ ነው የመረጥኩት። ትንሹ ግን እንትኑ ትንሽ አንሶብኛል። Tunnel ኡ ረጅም ቢሆን ጥሩ ነው አይደል? ከዚህ ቢረዝም ትንሽ አጠር ይበል፣ አጭር አጭር። ያው አንደኛው ምሳሌ ተስፋ በ tunnel ውስጥ የሚታይ light ነው። በ tunnel በምንድን በአማርኛ ዋሻ። እሺ፣ መውጫ ያለው ዋሻ ነው፣ ግን መግቢያ እና መውጫው አንድ ይሆን አይደለም። በአንድ side ተገብቶ በሌላ side የሚወጣ ዋሻ እና በዋሻው ጫፍ ላይ እንደሚታይ ብርሃን ነው። ምክንያቱም በተለይ ድቅድቅ ዋሻዎች ውስጥ በጣም አስቸጋሪው ነገር ብርሃን እንደሌለ assume አድርጉና tunnel ኧ ላይ የምትታየው light ማየት ነው ትልቅ ተስፋ የሚሰጥ፣ ማን ነው ትልቅ ጉልበት የሚሆነው። ምክንያቱም አቅጣጫ አገኘን ማለት ነው፣ ወዴት መጓዝ እንዳለብን። Tunnel ኡ ወደ በተለይ እንትን ከሆነ፣ zigzag ነገር ከሆነ እና ከኋላም ሩቅ ከሆነ፣ ከጨለመ ወዴት ቢሄድ ነው ከዚህ ውስጥ መውጣት የምችለው ብለን በምናስብበት ሁኔታ light ከሩቅ አገኘን ማለት በቃ እሱ ነው መውጫው ማለት ነው ከዛ ነገር ውስጥ። ስለዚህ ተስፋን በዚህ ይገልጹታል። አንዳንድ ጊዜ በ horizon ይገልጹታል፣ በጀንበር Like ሚነጋ ከሆነ መንጋቱን ከሩቅ ልክ ጨለማው እየገፈፈ ፀሐይዋ እየወጣች ስትመጣ ብርሃን ጀመረ ብለው ተስፋ እንደሚያደርጉ። አንዳንዴ ገጥሟችሁ እንደሆነ አላውቅም። ማታ በጣም ቆይታችሁ መስኮታችሁ ላይ light ማየት ሲጀምር ነጋ በቃ ብሎ የሆነ ተስፋ ሰዎች ይሰማቸዋል። ወይ ነጋ አይነት ነገር። እንደዛ አያረጋችሁም መቼም፣ አያረገን። የሚሆንበት moment ሊሆን ስለሚችል ነው። ተስፋን በሁለት አውድ እንየው ብዬ አሰብኩኝ። የመጀመሪያው እንዲሁ በተለምዶ ወይም እንዲሁ በጥሬ ትርጉሙ ከወሰድነው ምን ብለው define ያደርጉታል? Optimistic የሆነ desire ነው ይሉታል። Optimistic የሆነ desire ወይም በአማርኛ እኔ ትንሽ ቀናነት የተሞላ ፍላጎት ስለሆነ ነገር የሚኖር፣ በጣም በቀናነት የሚታሰብ፣ ጨለምተኝነት የሌለበት ነገር ግን ቀናነት ላይ የተሞላ ፍላጎት አለው፣ desire አለው፣ ግን optimistic desire ነው ብለው ይገልጹታል። ተስፋን እኔ ወደ የክርስትና አውድ ላይ ስንመጣ ግን ከ desire ያለፈ እርግጠኝነት ያለበት ነው። እርግጠኝነት አለ፣ በቀናነት የተያዘ እርግጠኝነት ብላችሁ ውሰዱ። ስለ አንድ ነገር እንደው desire አይደለም። By the way የክርስትናችን ተስፋ desire ወይንም ፍላጎት ብቻ አይደለም፣ የተረጋገጠ ተስፋ ነው ክርስትናችን የሚሰጠን። ዘሁልቁ 23:19 ላይ በብሉይ ኪዳን ስለ እግዚአብሔር ማንነት ሲናገር፣ እንግዲህ እንዳልኳችሁ መረጋገጡን ለማሳየት፣ ዘሁልቁ 23:19 ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። እግዚአብሔር የሆነ ነገር ብሎ አይ ቀይሬዋለሁ ወይም ደግሞ ተጸጽቼ ወይም ደግሞ እግዚአብሔር እኔን ደስ የሚያሰኝ ነገር ብቻ ነግሮኝ የሚዋሽ አምላክ አይደለም። እግዚአብሔር የሚለው እውነት ነው። ባለውም ነገር አይጸጸትም፣ ደግሞም አያቅተውም። ስለዚህ የተረጋገጠ ነው ማለት ነው። ስለዚህ ተስፋችን እንደ ክርስቲያን፣ እንደ ክርስቶስ ደቀ መዝሙር የእግዚአብሔር ቃል የሚነግረን ተስፋ ሰዎች እንደሚሰጡን ተስፋ፣ ሁኔታዎች እንደሚያደርጉት ተስፋ አይደለም መቁጠር ያለብን። ከሱን መጀመር የምፈልገው ስለ ተስፋ ስናስብ ተስፋን ከሰው ጋር አውርደን እንድናስብ አያስፈልግም። ማለት ብዙ ጊዜ እኛ አጠገባችን ያሉ ሰዎች የሚሰጡን ተስፋ ሲሻር ወይንም ሳይፈጸም ሲቀር እግዚአብሔርም የሚሰጠንን ተስፋ ከዛ equivalent አድርገን ወደ ማሰብ እንገባለን። ይሄ ስህተት ነው። በፍጹም እንደዛ መሆን የለበትም። ይሄ አእምሯችንን በደንብ መንገር አለብን። የእግዚአብሔርን ቃል ስናምነውም ሆነ የእግዚአብሔርን ቃል ስንሰማ እግዚአብሔር ለእኛ ለልባችን የሚናገረን ነገር የማይዋሽ አምላክ የሚናገረው የተረጋገጠ ተስፋ ነው፣ የሚሆን ነው። ይሄ እንደውም አንዳንድ ጊዜ equivalent አድርገው የሚያስቡት፣ which is እኛም መሸወድ የሌለብን፣ ይሄ wishful thinking የሚባል አለ። ይሄ እሳቤ ላይ በማሰብ ላይ ብቻ በቃ I wish ብለን የምንለው አይደለም። I wish በቃ አሁን ብበር እንደዛ አይደለም። ሲጀመር እግዚአብሔር ብረር ብሎም ተስፋ አይሰጠንም። እግዚአብሔር የሚሆነውን የተረጋገጠን እኛን አስበው የሚሰጠን ነገር የእግዚአብሔር የተስፋው ቃል የታመነ ነው። ስለዚህ እግዚአብሔር የሚዋሽ አምላክ አይደለም። አሁን ያልኳችሁን ቃል ዕብራውያን 10:23 ላይ ታገኛላችሁ። የተስፋን ቃል የሰጠ የታመነ ነው የሚል፣ የታመነ ነው። እግዚአብሔር የተስፋን ቃል ሲሰጥ የታመነ አምላክ ነው። የማይዋሽ ነው። እርግጠኛ ነው። ያደርጋል፣ ደግሞም አያቅተውም። እግዚአብሔር የሚያቅተው ነገር ስለሌለ። ቅድም እንዳልኳችሁ ተስፋ የሚያስፈልገን የ future ለሆነ ነገራችን ነው፣ ለወደፊቱ ነገር ነው። ስለዚህ የወደፊት ጉዳያችንን በተመለከተ እንደ ክርስቲያን፣ እንደ ደቀ መዝሙር ከፊት ለፊት ባለን ሕይወት፣ ከፊት ለፊት ባለን መድረሻችን ምንድን ነው የያዝነው ብለን ስንል ተስፋችን ብለን የምንለው የተረጋገጠ መሆኑን እርግጠኛ እንሆን። የምንይዘው ተስፋ የተረጋገጠ ነው። ምክንያቱም ተስፋን የሰጠ የታመነ ስለሆነ። እቺ ነገር ብዬ የዛሬን እንትኔን ጨርሳለሁ። እንግዲህ ስለዚህ ተስፋን በእርግጠኝነት ላይ የተመረኮዘ፣ በቀናነት የተያዘ እና ከፊት ለፊት ነገራችን ጋር የተያያዘ ነገር እንደሆነ እንድታስቡ ፈልጋለሁ። ቅድም ብያችኋለሁ፣ ተስፋ ከሰው ልጆች ስነ ልቦና ጋር የተያያዘ ነገር አለው። እሱን አስቀምጬላችሁ next እንቀጥላለን። አንድ የ Psychology Today የሚል ብሎግ ላይ፣ I think blog ይሁን የ professional site፣ The Power of Hope and Discerning ነው የሚለው፣ discerning when it's hopelessness የሚል፣ የተስፋን ጉልበትና ተስፋ ቢስነት ሲገጥመን የምንለይበትን መንገድ ብሎ ነው የሚጽፈው። Secular article ነው። The power of hope እና hopelessness ን happen ሲያደርግብን እንዴት ነው discern የምናደርገው ወይም እንዴት ነው identify የምናደርግ የሚል ነው። እና ምን ይላሉ እዛ ላይ? ተስፋ፣ hope structures your life in anticipation of the future and influences how you feel in the present ይላል። It structures your life፣ ህይወትን structure የማድረግ አቅም አለው። ተስፋ ህይወትን structure የማድረግ አቅም አለው። በተለይ ደግሞ future ን anticipate በማድረግ፣ ፊት ለፊትን በማሰብ ላይ ተስፋ ህይወትን structure ያደርጋል። Okay። እና ዛሬን በተመለከተ ደግሞ የሚሰማንን ስሜት ሁሉ affect ያደርጋል። ስለዚህ ምንድነው፣ ዛሬ ላይ ቆሜ ነገን ስመለከተው እንዴት ነው ነገ የሚለውን ተስፋ የመቅረጽ አቅም አለው ማለት ነው። የያዝነው ተስፋ ህይወታችንን የመቅረጽ አቅም አለው፣ ጉልበታም ነው። እና ምን ይላሉ? Similar to optimism, hope creates a positive mood about an expectation። ስለ expectation ኦቻችን positive የሆነ mood ይፈጥራል ይላሉ። About our goal or a future situation፣ የወደፊት ጉዳያችን ላይ፣ የወደፊት ጎላችን ላይ፣ የወደፊት ጥበቃችን፣ expect የምናደርገው ነገር በተመለከተ ልክ እንደ ቀናነት፣ እንደ optimism hope positive የሆነ mood create ማድረግ ይችላል። አዎንታዊ የሆነ እይታ፣ ስሜት እንዲፈጠርብን ተስፋ ማድረግ ይችላል። ይህን እንግዲህ secular ሰዎች ነው የሚሉት። የሰውን ስነ ልቦና ሲያጠኑ ተስፋ እንደዚህ አይነት ጉልበት እንዳለው ይናገራሉ። የሚገርማችሁ hope shapes your methods of traversing your current situation ይላሉ። አሁን ያላችሁን situation እንዴት አድርጋችሁ traverse ማድረግ፣ እንዴት አድርጋችሁ navigate ማድረግ እንዳለባችሁ፣ እንዴት አድርጋችሁ መጓዝ እንዳለባችሁ የምትጠቀሟቸውን ዘዴዎች መፍጠር ይችላል፣ shape ማድረግ ይችላል። ተስፋ ይህን ጉዳይን እንዲና እንዲህ ባደርገው ብላችሁ የምትሉት በምትይዙት ተስፋ መጠን ነው። የምትይዙት ተስፋ ያንን የማድረግ አቅም አለው ይላሉ የስነ ልቦና ሰዎች። ይህ እንግዲህ ሰዎች ምድራዊ ነገር ላይ ቁጭ ብለው ተስፋ የሚያደርጓትን ተስፋ ከሆነችም በ motivational speaker ኦች፣ ተናጋሪዎች የሚሰጣቸው ተስፋ፣ ራስን እኮ እንዲና እንዲህ ብታደርግ ብለው በሚሉት የምትፈጠር ተስፋ እንኳን የሰው ሕይወት ውስጥ እንደዚህ አይነት አስተዋጽኦ መፍጠር ትችላለች ሲል፣ እኛ እንደ ክርስቶስ ደቀ መዝሙር በታመነው ጌታ የሚሰጠን ተስፋ፣ የማይዋሸው እግዚአብሔር የሚሰጠው ተስፋ፣ የተረጋገጠን ተስፋ ይዘን ሕይወታችንን እነሱ ከሚሉን በላይ በፈለገ አይነት መከራ ውስጥ፣ በሚናወጥ ዓለም ውስጥ ብናልፍ ሕይወታችንን እንደ መልህቅ ይዞ ማሻገር አቅም አለው። ወገኖች፣ ይህንን ጉልበት lose ልናደርገው አይገባም። ይሄ ሁሌ ስንቃችን ሊሆን ይገባል። ይሄ ሁሌ የምናስታውሰው ነገር መሆን ይገባል። እኛ የምንኖረው በተስፋ ነው።
በታመነው አምላክ በተሰጠን ተስፋ ነው። ይሄ ተስፋ ጌጁ በሚጎል ጊዜ እያየን እየነቃን ልንሞላው ይገባል። ተስፋ የሕይወትን ቅርጽ የማስቀየር ጉልበት ካለው፣ ዛሬን መሻገር እንዴት እንዳለብን ማሳየት የሚችል አቅም ካለው፣ እንደ መልህቅ ወጥሮ የመያዝ አለመናወጥን መፍጠር የሚችል ከሆነ ይህን ተስፋ ልናስብ ይገባል። በሚቀጥለው ተስፋን የበለጠ በእግዚአብሔር ቃል ውስጥ እያየን፣ በብሉይም በአዲስ ኪዳን ውስጥም ያሉንን ተስፋዎቻችንን እያየን፣ እነሱን ስንቆቻችን እያደረግን ይዘን የምንቀጥልበትን ትምህርት እናያለን። እግዚአብሔር ይመስገን። እንጸልያለን። ከፓስተር የሉ ጋር ጸልየን ባርኮን እንጨርሳለን።